ሀገር ሰው ከሆነ።
ገጣሚ ታዳጊ ጸጳጦስ ፋሲል።
ሀገር ሰው ከሆነ። በዕለተ ሰኞ ተማሪው ተቀምጦ በአንድነት ይማራል። ምሁሩ መምህር ስለ ሀገር ምንነት ቆሞ ያስተምራል። ሀገር ማለት ሰው ነው፣ ሰው ማለት ሀገር፣ ፍጹም ትርጉም አልቦ ያለ ሰብ ድንበር። እንዲህ እንዲህ እያለ ብዙ ተናገረ፣ ተቃውሞ ያሰማ ማንም አልነበረ። ጋሼ መምህሩ አሁንም ቀጠለ፣ ፊቱም እየቀላ ንዴቱ እያየለ፣ እኒያ ክፉ ሰዎች የኢትዮጵያ ጠላት፣ እነሱ ካልጠፉ መቼም ሰላም የላት። ስለዚህ እነዚህ ጸረ ኢትዮጵያውያንን ዘራቸውን አጥፍተን እናግኝ ሰላምን። ድንገት ከዚህ መሀል የትንሹ ትልቅ የተማሪ አስተዋይ ተቃውሞን አነሳ፣ አንደኛውን እጁን ከፍ አርጎ ወደ ላይ። ይቅርታ መምህር ስላቋረጥኮ፣ ንግግሮ ያማል በእውነት ልንገሮ። ከላይ ሲያስተምሩ ሀገር ሰው ነው አሉ። ታዲያ ልክ ነው ወይ ወንድምን መግደሉ? አጥፊውም ሲቀጣ ያጠፋው ብቻ እንጂ በጅምላ መፈረጅ ያሳጣል ወዳጂ። አባቱ ካጠፋ እሱኑ መቅጣት ነው፣ ልጅን ባላወቀው ማሳደድ ምንድን ነው? ብልሁ ተማሪ ይህንን ተናግሮ ታላቅ መምህሩን አረመው ባንክሮ። እውነቱን ስናየው እኛም ባለንበት ምንድን ነው ምክንያቱ አባትን ከልጁ የማንለይበት? ቆም ብለን እናስብ እንጠይቅ፣ ግድ የለም መልስ እናገኛለን ለወዲያው ባይሆንም። ሀገር ሰው ነው ሲባል አዎ ያለ ካለ ለዘር ፖለቲካ እንዴት ተታለለ? መሬቱን ለማስፋት ወንድሙን የሚገድል ሀገር ሰው ነው ሲባል እንደምን ይስማማል? ሀገር ሰው ከሆነ ወንድም በወንድሙ እንደምን ጨከነ? ሀገር ሰው ከሆነ ክቡሩ የሰው ልጅ በዘር በሃይማኖት እንዴት ተቧደነ? ሀገር ሰው ከሆነ። ታህሳስ 22 2014 ዓመተ ምህረት ባህር ዳር።